በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዛሬም እንደ ትላንቱ ሳይገባን በያለንበት ስፍራ ሆነን እንድናመልከው ስሙን እንድንጠራ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ አጠር ላለ ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ወደ እኔም ጩህ እኔም ደግሞ እመልስልሃለሁ የሚል ይሆናል። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ይህንን ኃይለ ቃል በነቢዩ በኤርምያስ አንደበት አድሮ የተናገረው የሰራዊት ጌታ ልዑል አምላክ እግዚአብሔር ነው። እግዚአብሔር ለጊዜው ቃሉን በግዞትና በእስራት ለነበረው ለኤርምያስ የተናገረው ኃይለ ቃል ነው። ወደ እኔ ጩህ እኔም ደግሞ እመልስልሃለሁ፣ አንተ ያላሰብከውን ታላቅ ነገር አደርግልሃለሁ ይላል። ወደ እኔ ጩህ። ይሄ ቃል አምላካችን የተናገረው ቃል ነው። ቃሉ የሱ ነው። የሰው ቃል ቢሆን ኖሮ ምናልባት ሰውየው አልተመቸኝምና ቃሌን ለውጬዋለሁ፣ አልሆነልኝምና አላደርገውም ሊል ይችላል። እግዚአብሔር ላያደርግ አይናገርም። ከተናገረ ደግሞ አያስቀርም። ቃሉን የሚፈጽም የሚያከናውን አምላክ ነው። ወደ እኔ ጩህ እመልስልሃለሁ ብሏል እግዚአብሔር። ዛሬም ያለንበት ዘመን ወደ እግዚአብሔር የምንጮህበት ዘመን ነው። እሱን የምንለምንበት ዘመን ነው። ወደ እሱ የምንቃትትበት፣ ወደ እግዚአብሔር የምናለቅስበት ጊዜ ነው። በዓለም ላይ ተስፋ የምናደርጋቸው የምንታመናቸው ነገሮች ሁሉ መጠጊያ፣ መጽናኛ፣ ተስፋ፣ መድኃኒት ሊሆኑን አልቻሉም። እውነት ነው። ራሱ እግዚአብሔር እንዲህ ብሎ ተናግሯል። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23ን ስናነብ ጠቢብ በጥበቡ አይመካ፣ ባለጠጋም በብልጥግናው አይመካ፣ ኃያልም በኃይሉ አይመካ። የሚመካ ግን ምሕረትንና ፍርድን ማድረግ ሁሉን ማከናወን በሚችል በእኔ በእግዚአብሔር ይመካ ነው ያለው። ከዚህ ቃል ምንድን ነው የምንማረው? ከዚህ ቃል ምንድን ነው የምንረዳው? ኃያል በኃይሉ አይመካ፣ ጠቢብ በጥበቡ አይመካ፣ ባለጠጋም በብልጥግናው አይመካ ነው የሚለው። ዛሬ ኃያላኑ በኃይላቸው የሚመኩ፣ ጠቢባኑ በጥበባቸው የሚመኩ፣ በምድር ላይ ያለውን ተራቀን መርምረን ደርሰንበታል ብለው ወደ ሰማይ ወጡ። ሌላውን ዓለም ሌላውን ፕላኔት እየመረመርን ነው የሚሉ የዓለማችን ጠቢባን እንኳን ጥበባቸው ሊያድናቸው አልቻለም። ለዚህ ነው ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ምናልባት የሰራዊት ብዛት በዚህ ሰዓት ሊያድን አይችልም። የቴክኖሎጂ ውጤት በዚህ ሰዓት ሊያድን አይችልም። በዚህ ሰዓት አለኝታችን፣ ተስፋችን፣ መድኃኒታችን እግዚአብሔር ብቻ ነውና ወደ እኔ ጩህ እኔም እመልስልሃለሁ እንዳለ ተስፋችንን በእግዚአብሔር ላይ ልንጥል እሱን ተስፋ ልናደርግ ይገባል። ቅዱስ ዳዊት በመዝሙር 26 ላይ አሁንስ ተስፋዬ ማን ነው ብሎ ይጠይቃል። ማን ነው ተስፋዬ? ዛሬም በዓለም ላይ ላለን ለኛ ማን ነው ተስፋችን? ገንዘባችን ተስፋ የማይሆንበት ዘመን ላይ፣ ጉልበታችን ተስፋ የማይሆንበት ጊዜ ላይ፣ ዕውቀታችንና ጥበባችን ተስፋ የማይሆንበት ሰዓት ላይ ደርሰናል። ተስፋችን እግዚአብሔር ነው። አሁንስ ተስፋዬ ማን ነው ይልና እግዚአብሔር አይደለምን ይላል። ተስፋ እግዚአብሔር ነው። ስለዚህ እግዚአብሔርን ተስፋ አድርገን ወደ እሱ እንጩህ፣ እሱን እንለምነው። እንዲህ ነው የሚለው መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ አድንህም አለው አንተም ደግሞ ታከብረኛለህ ይላል። በመከራ ቀን ጥራኝ። ይሄ የመከራ ቀን ነው። የዓለም ጠቢባን ተጨንቀዋል። ሰው ሁሉ ተጨንቋል። እስቲ የእግዚአብሔር ልጆች፣ እግዚአብሔር ትላንት ከትላንት ወዲያ በሕይወታችን የነገረንን ቃል እስቲ እናስታውስ። እግዚአብሔር ያስተማረንን ትምህርት እስቲ እናስታውስ። በአገልጋዮቹ በኩል የነገረንን፣ በመምህራኑ በኩል የነገረንን፣ በባሪያዎቹ በኩል የነገረንን፣ በመጽሐፍ እግዚአብሔር የነገረንን እስቲ አስተውሉ። በፍቅር፣ በአንድነት፣ በሰላም፣ በመከባበር ኑሩ እያለ እግዚአብሔር የነገረንን ትተን በፍቅር መኖር አቃተን፣ በሰላም መኖር አቃተን፣ በመከባበር መኖር አቃተን። ሌላውን እንተውና እስቲ እኛ ኢትዮጵያውያን ትላንት ከትላንት ወዲያ ባለፉት ወራት ባለፉት ሳምንታት ያሳለፍነውን ጊዜ እንመልከት። እግዚአብሔር በሰጠን ምድር ላይ በአንድ አገር ውስጥ አብረን በሰላምና በፍቅር ተከባብረን ተቻችለን መኖር ሲገባን ወገን ወገኑን እያሳደደ ይሄ የኔ ሀገር ነው፣ ይሄ የኔ ክልል ነው፣ ይሄ የኔ ከተማ ነው ውጣ እያልን እርስ በርሳችን በማይሆን ነገር ውስጥ አሳለፍን። አደለም ሰውን ከክልል ውጣ ልንል እኛ ከቤታችን የማንወጣበት መቅሰፍት ተከስቷል። አሁንም እግዚአብሔር የከፋ ነገር እንዳያደርስብን፣ የከፋ ነገር እንዳይመጣብን፣ ለክፋታችን፣ ለኃጢአታችን፣ ለመከራ፣ ለሞት ተላልፈን እንዳንሰጥ የበደልነውን በደል፣ ያጠፋነውን ጥፋት፣ የሰራነውን ግፍ እግዚአብሔር ይቅር ብሎ የምህረት እጆቹን እንዲዘረጋልን የምህረት ፊቱን ወደኛ እንዲመልስ ወደ እሱ ልንጮህ ይገባል። ወደ እኔም ጩህ እኔም እመልስልሃለሁ ስላለ ቃሉ አይታበልም። ቃሉ አይታበልም። ወደ እኔ ጩህ ብሏል። እግዚአብሔር ነው ጩህ ያለው። ወደ እሱ ጮኸው የለመኑ አሉ። እኛ ከጥፋታችን እንመለስ፣ በያለንበት ሆነን እናልቅስ፣ እጆቻችንን እንዘርጋ፣ ማረን ይቅር በለን እንበለው። እግዚአብሔር ማሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እስቲ አንድ የመጽሐፍ ቅዱስ ክፍል እንመልከት። ዛሬ ብዙዎቻችንን እኮ በሽታ አስጨንቆናል። ራሳችንን ማመን አቅቶናል። ብዙዎች በጭንቀት ውስጥ ነው ያሉት። ብዙዎች በሕማም ነው ያሉት። ብዙዎች በሐኪም ቤት ነው ያሉት። ብዙዎች አልጋ ላይ ተኝተዋል። ብዙዎችም ወደ መቃብር ወርደዋል። ነገም ተነገ ወዲያም ወደ መቃብር ለመውረድ ጫፍ ላይ የደረሱ አሉ። እግዚአብሔር በቸርነቱ ይማረን። እግዚአብሔር በቸርነቱ ይጠብቀን። እንዲህ የሚል ቃል ተጽፏል። ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል ተመልከቱ። ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል የሚል ቃል ተጽፏል። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ይህንን ቃል የሰራዊት ጌታ ልዑል አምላክ እግዚአብሔር በኢሳይያስ በኩል አድሮ ለሕዝቅያስ የተናገረው ኃይለ ቃል ነው። ኢሳይያስ ማለት የቃሉ ትርጉም እግዚአብሔር መድኃኒት ነው ማለት ነው። ዛሬም እግዚአብሔር መድኃኒት ይሆናል። እግዚአብሔር ፈዋሽ ነው ማለት ነው። ኢሳይያስ ማለት እግዚአብሔር ምድሪቱን ይፈውስልን። እግዚአብሔር አዳኝ ነው ማለት ነው። ኢሳይያስ ማለት እግዚአብሔር ያድነን፣ እግዚአብሔር ከክፉ ነገር ይሰውረን። ኢሳይያስን ጠራ። የሕዝቤ አለቃ ሕዝቅያስ የይሁዳ ንጉሥ በድሎኛልና ኃጢአት ሰርቷልና በሠራው ኃጢአት ታሞ ሊሞት ነውና ሂድና ንገረው አለው። ሕዝቅያስ ማለት የቃሉ ትርጉም እግዚአብሔር ኃይሌ ነው ማለት ነው። እግዚአብሔር ኃይል ይሁን፣ ለደከሙት ኃይል ይሁን፣ በሕማም ላሉት ኃይል ይሁን፣ ለተጨነቁት፣ ላዘኑት፣ ለሚያለቅሱት እግዚአብሔር ኃይል ይሁን። ተመልከቱ፣ ይሄ ሰው እግዚአብሔርን በድሏል። ሕዝቅያስ አሳዝኗል እግዚአብሔርን። የስሙ ትርጉም እግዚአብሔር ኃይሌ ነው የሚል ስም ተሸክሟል። ግን በደዌ በበሽታ ተይዞ በእባጭ በሽታ ተመትቶ አልጋ ላይ በሕማም ተኝቷል። የዚህን ጊዜ እግዚአብሔር ከነ ኃጢአቱ ወደ መቃብር እንዳይወርድ፣ ከነ ኃጢአቱ እንዳይሞት የሟቹን ሞት አልፈቅድም ተብሎ በትንቢተ ኢሳይያስ ምዕራፍ 18 ቁጥር 26 ጀምሮ እንደተጻፈ የሟቹን ሞት የማይፈቅድ እግዚአብሔር ይሄ ሰው ተመልሶ ንስሐ እንዲገባ፣ እግዚአብሔርን ይቅርታ እንዲጠይቅ እግዚአብሔር ነብዩ ኢሳይያስን ወደ ሕዝቅያስ ላከ። ሂድ ንገረው፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብለህ ንገረው አለው። ተኝቷል፣ እያቃሰተ ነው። በሞትና በሕይወት መካከል ነው ያለው፣ እያጣጣረ ነው። ግን ኢሳይያስ ሄደ፣ ወደ ሕዝቅያስ ቤት ገባ። ሕዝቅያስ ሆይ አለው። አቤት አለ። እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎሃል አለው። እስቲ እግዚአብሔር ልጆች አሁን ያለንበትን ይህንን ወቅት እናስተውለው። እስቲ ያለ ሰባኪ፣ ያለ መጽሐፍ፣ ያለ ተርጓሚ ጊዜው ባስተማረን ጊዜው ባመጣው መከራ እንማር፣ ወደ ልባችን እንመለስ፣ አስተዋዮች ጠቢባን እንሁን። ይሄ ሰው በሞትና በሕይወት መካከል እያጣጣረ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎታል። ዛሬ በዓለም ላይ የመጣው መቅሰፍት፣ በዓለም ላይ የመጣው በሽታ እንዳይነካን፣ እንዳንታመም፣ እንዳንሞት ጥንቃቄ እያደረግን ነው። ጥሩ ነው ጥንቃቄ ማድረግ። በተቻለ መጠን መጠንቀቅ መጽሐፍ ቅዱሳዊ ነው። ክርስቲያን በማንኛውም ነገር ጠንቃቃ ነው። መዝረክረክ አይገባም። ራስንም ሌላውንም ከመቅሰፍት ለማዳን የምንችለውን ሁሉ ማድረግ ተገቢ ነው። ግን አሁንም እያደረግን ያለነው እጃችንን ብቻ ነው እየታጠብን ያለነው። አፍንጫችንን ብቻ ነው እየሸፈንን ያለነው። ጥቃቅን ስጋዊ ደዌ እንዳይዘን ነው ጥንቃቄ እያደረግን ያለነው። ግን በሕዝብ ኃጢአት በእኛ በደል ነው ይሄ መቅሰፍት በዓለም ላይ የመጣው። በቀን ውስጥ ብዙ ሰዎች ወደ መቃብር የሚወርዱት ከኃጢአታችን የተነሳ ነው። እግዚአብሔር ይቅር እንዲለን እንዲምረን ንስሐ ገብተን በያለንበት እያለቀስን ለመታጠብ ንስሐ ለመግባት የተዘጋጀን ስንቶቻችን ነን? የእግዚአብሔር ልጆች አንድ እውነት ልንገራችሁ። ይሄ በሽታም ባይኖር እግዚአብሔር ከወሰነና ከቆረጠ ቀናችን ከተመዘገበ ከሞት ልናመልጥ አንችልም። መፍራት ያለብን ትልቁን ሞት የኃጢአት ሞት ነው። በስጋ እንዳንሞት እግዚአብሔር እስከፈቀደልን ጊዜ ድረስ በምድር ላይ ለመኖር ከኛ የጥንቃቄ ጉድለት የተነሳ ችግር ውስጥ እንዳንገባ መጠንቀቁ እንዳለ ሆኖ የዚህ ትምህርት ዓላማ እጅን መታጠብ ብቻ አይሆን፣ ነፍሳችንንም በንስሐ እንጠባት። ምናልባት መምጫው አይታወቅም። እኛም ተጠሪዎች ልንሆን እንችላለን። ከኛ መካከል ሳንዘጋጅ ተጠርተን ልንሄድ አይገባም። ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ እግዚአብሔር በኢሳይያስ አድሮ የነገረውን ቃል ሕዝቅያስ ሰማ። የትምህርታችን ርዕስ ወደ እኔም ጩኽ እኔም እመልስልሃለሁ፣ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ነው የተባለው። በእስር ላለው ለኤርምያስ ነው ለጊዜው እግዚአብሔር ያለው። አሁን እኮ እኛም የቁም እስረኞች ሆነናል። ትላንትና ክፋትን ለመስራት፣ ኃጢአትን ለመስራት፣ በደልን ለመስራት፣ የማይሆነውን ነገር ለማድረግ ነፃ ሆነን እንደ ልባችን ሆነናል። አሁን ግን ወጥቶ ለመግባት ራሱ ፍርሃት፣ ድንጋጤ፣ ጭንቀት ሆኗል። በያለንበት ሆነን እግዚአብሔርን ማረን ልንለው፣ ይቅር በለን ልንለው ልንጮህ ይገባል። ወደ እኔ ጩህ እኔም እመልስልሃለሁ ብሏል እግዚአብሔር። እኛ በንስሐ ተመልሰን ወደ እሱ ከጮህን ከለመንነው ይቅር በለን ካልነው እግዚአብሔር ይቅር ሊለን የታመነ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ትዝ አይላችሁም እንዴ? ትዝ አይላችሁም? በነነዌ ከተማ የነበሩ ሰዎች እግዚአብሔርን በደሉ፣ ኃጢአት ሰሩ፣ ረከሱ። ከኃጢአታቸው ከበደላቸው የተነሳ እግዚአብሔር አዘነባቸው። ከበደላቸውና ከኃጢአታቸው ተመልሰው ንስሐ እንዲገቡ እግዚአብሔር ነቢይ ላከ። ዮናስን ላከ። በትንቢተ ዮናስ ምዕራፍ 1 ጀምሮ ታሪኩ እንደተጻፈ ዮናስን ላከላቸው። ዮናስ ተልኮ ሄዶ ሊመጣባቸው ያለውን ጥፋት እንዲነግራቸው እግዚአብሔር አዘዘው። ለጊዜው የእግዚአብሔርን ቃል እሱም ሊሰማ አልቻለም። ዛሬም እኮ የእግዚአብሔር አገልጋዮች ቃሉን ያልሰማን የምንናገር የምናገለግል ግን እንደ ቃሉ የማንኖር ብዙዎች አለን። እግዚአብሔር ሲነግረው አልሰማ ብሎ ኮበለለ። እግዚአብሔር በሱ ስራ ሊሰራ ወዷልና ኮብላዩን ነቢይ ዮናስን በአሳ አንበሪ ሆድ አርጎ ወደ ነነዌ ወሰደው። በነነዌ ላሉ ሰዎች የ3 ቀን መንገድ የምትፈጀዋን ነነዌ እየዞረ በኃጢአታችሁ ምክንያት ከሰማይ ቁጣ መጥቶባችኋል፣ ከሰማይ እሳት ሊወርድ ነው፣ ልትቃጠሉ ነው ብሎ ከንጉሱ፣ ከነገስታቱ፣ ከመሪዎቹ፣ ከባለጠጎቹ፣ ከባለስልጣኖቹ ጀምሮ እስከታች ላሉት አዋጅ አወጀ። ይህም አዋጅ ለጥቂት ሰዎች በአንድ ሀገር ላሉ፣ በአንድ ከተማ ላሉ፣ በአንድ መንደር ላሉ ወይም በዝቅተኛ ኑሮ ለሚኖሩ ወይም ለድሆች ብቻ የመጣ አይደለም። ከላይ ከባለጠጎቹ፣ ከኃያላኑ፣ ከባለስልጣኖቹ ጀምሮ የእያንዳንዱን ቤት፣ የእያንዳንዱን ሀገር፣ የእያንዳንዱን ጓዳ እየዳሰሰ ያለ ደዌ ነው። ስለዚህ በዚህ ይሄንን መቅሰፍት እግዚአብሔር እንዲያርቅ በዚያ በነነዌ ከተማ ከቤተ መንግስት ጀምሮ እስከ ድሃው ጎጆ ድረስ ያሉ ሁሉ ንስሐ እንዲገቡ ነቢዩ የተናገረውን ቃል ሰሙ። እኛ ብዙ ጊዜ እግዚአብሔር ነግሮናል፣ አልሰማንም። ተው ዓለማውያኑ እግዚአብሔር የለም ብለው በሰይጣን መንፈስ ታስረው የሚኖሩትን ተው። እኛ ሃይማኖተኞች ነን የምንል፣ መንፈሳውያን ነን የምንል፣ የእግዚአብሔር ሰዎች ነን የምንል እኛ ምን ነበር ስንሰራ የነበረው? ሕይወታችን እንዴት ነው? አልሰማነውም። ለሰው የምንናገረውን ቃል እኛ ለራሳችን አንሰማ። እግዚአብሔርን በድለናል። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላከበሩት ለከፋ ነገር አሳልፎ ሰጣቸው ተብሎ በሮሜ ምዕራፍ 1 ቁጥር 26 ላይ እንደተጻፈ ዛሬ ሰው ለኃጢአቱ ተላልፎ ተሰጥቷል። ለኃጢአት ተላልፈን ተሰጥተናል። ለመቅሰፍት፣ ለበደል፣ ለኃጢአት፣ ለሞት ተላልፈን ተሰጥተናል። እግዚአብሔር ከዚህ ይቅር እንዲለንና ከገባንበት ማጥ ውስጥ እንዲያወጣን ወደ እሱ ልንጮህ ይገባል። ወደ እኔም ጩህ እኔም እመልስልሃለሁ ብሏልና እንለምነው። የነነዌ ሰዎች የዮናስን ስብከት ሰሙ። ከንጉሱ ጀምረው ታች እስካሉ ድረስ ሁሉ አነቡ፣ አለቀሱ፣ ማቅ ለበሱ፣ አመድ ነሰነሱ። ሕፃናቱ ጡት ሳይሰጣቸው፣ ጥጆቹ ወደ እናቶቻቸው ሳይሄዱ ሳይጠቡ፣ ሁሉም እንስሳውም የሰው ልጅም የሚበላውን የሚጠጣውን ትቶ ለ3 ቀን ጾሙ፣ ጸለዩ፣ አለቀሱ። የሕፃናቱ ጩኸት ጸባዖት ተሰማ። የእንስሳቱ ለቅሶ፣ የሕፃናቱ ለቅሶ ተሰማ። የሕዝቡን ጩኸት፣ የነገስታቱን፣ የመኳንንቱን እንባ እግዚአብሔር ተመለከተ። ከሰማይ የወረደው እሳት ረጃጅሞቹን ዛፎች ጫፍ ጫፋቸውን ለብልቦ ምልክት አሳይቶ መቅሰፍቱ ተወገደ። እግዚአብሔር የተመሰገነ ይሁን። የነነዌ ሰዎች ጮኸው እግዚአብሔር መዓቱን ወደ ምሕረት እንደለወጠላቸው ዛሬም በአዳም ልጆችና በምድሪቱ ላይ የመጣውን መርገም እግዚአብሔር አስወግዶ ምሕረትና ይቅርታ እንዲሰጠን ማረን ብለን ልንጮህ ይገባል። ልንጮህ ይገባል። ወደ እኔም ጩህ እኔም እመልስልሃለሁ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካከል ብሎ ነግሮት ኢሳይያስ ከቤት ሲወጣ ሕዝቅያስ ዓይኖቹን ወደ ሰማይ ቀና አደረገ፣ ወደ እግዚአብሔር ጮኸ፣ እንባውን መንታ መንታ አፈሰሰ። የአባቶች አምላክ እግዚአብሔር ሆይ ማረኝ አለ። የዛሬውን ክፋቴን፣ የዛሬውን በደሌን፣ የዛሬውን ኃጢአቴን አትመልከትብኝ። የትላንትና ቅንነቴን፣ የትላንትና በጎነቴን፣ የትላንትና መልካምነቴን ማረኝ፣ ይቅር በለኝ ብሎ አለቀሰ። ይሄንን እያነባ እየጮኸ እያለቀሰ ሳለ ነግሮት የሄደው ነቢይ ኢሳይያስ ገና ከከተማው አደባባይ ላይ ያለ ወደ ቤቱ ሳይደርስ ከሰማይ ድምፅ መጣ። ኢሳይያስ አለው እግዚአብሔር፣ አቤት የሕዝቤ አለቃ እኮ ሕዝቅያስ አለቀሰብኝ። ሕዝቅያስ እኮ ጮኸ ወደ እኔ፣ ማረኝ አለኝ፣ ይቅር በለኝ ብሎ ወደ እኔ አለቀሰ፣ ጮኸ። ሂድና ንገረው ምሬሃለሁ፣ ይቅር ብያለሁ፣ ደዌንም በሽታህንም ካንተ አርቄያለሁ፣ በዕድሜህም ላይ 15 ዓመት ጨምሬልሃለሁ በለው አለው። ለሕዝቅያስ እግዚአብሔር ዕድሜ ለንስሐ ጨመረለት። በሕይወቱ ላይ ዕድሜ ተጨመረለት። ደዌውንም እግዚአብሔር አስወገደለት።
እባጩም ጠፋለት። ከተፈወሰ ከዳነ በኋላ በአልጋው ላይ ቤቱ ተኝቶ የነበረው ሕዝቅያስ መጥቶ ወደ መቅደስ ለእግዚአብሔር መስዋዕት አቀረበ ይላል። ዛሬም በየቤታችን ይቀረናል። ንስሐ መግባት እየተመኘን ንስሐ መግባት ያልቻልን፣ ማስቀደስ እየፈለግን ማስቀደስ ያልቻልን፣ ስጋውን መብላት ደሙን መጠጣት እየፈለግን ያልቻልን፣ የዕጣኑን መዓዛ ማሽተት በመስቀሉ መባረክ ጸበሉን መጠጣት እየፈለግን ከቤታችሁ አትውጡ ተብለን የቁም እስረኞች ሆናለን። እግዚአብሔር ደዌውን አርቆ፣ እግዚአብሔር በሽታውን አርቆ የእሱን ቃል ሰምተን በያለንበት ጮኸን አልቅሰን ምሕረት አድርጎልን ሕዝቅያስ ከተፈወሰ በኋላ ወደ መቅደሱ መጥቶ መስዋዕት እንዳቀረበ እኔና እናንተም ይሄ ችግርና መከራ ተወግዶ እግዚአብሔር ሆይ መከራውን ስላስወገድክልን፣ በሽታውን በቃ ስላልከን፣ ሞቱን በቃ ስላልከን፣ ስለማርከን፣ ንስሐ ስለሰጠህን፣ ይቅር ስላልከን እናመሰግንሃለን ብለን የምስጋና መስዋዕት ወደ መቅደሱ መጥተን እንድናቀርብ አሁን በያለንበት ሆነን ወደ እግዚአብሔር ልንጮህ ይገባል። ወደ እኔም ጩህ እኔም እመልስልሃለሁ ተብሏልና ወደ እሱ ጮኸን የተነገረውን ቃል ሰምተን ንስሐ ገብተን እግዚአብሔር የምሕረት ፊቱን መልሶ እግዚአብሔር ሁላችንንም ይማረን። በጭንቀት ያሉትን ከጭንቀት ነፃ ያውጣልን። በሕማም ያሉትን እግዚአብሔር ይፈውስልን። በጤንነት ያሉትን ሁሉ እግዚአብሔር ይጠብቅልን። ምድራችንን መሐሪ ነውና ይማርልን፣ ቸር ነውና በቸርነቱ ይጎብኘን፣ ይቅር ባይ ነውና ይቅር ይበለን። ወደ እኔም ጩህ እኔም እመልስልሃለሁ፣ አንተም ያላሰብከውን ታላቅ ነገር አደርግልሃለሁ ብሏል። በቃሉ የባረከን ያጽናናን፣ ቆመን እንድንናገር በያለንበት ሆነን እንድንሰማ የፈቀደልን የረዳን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቸርነት፣ የድንግል አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።